ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ እናያለን። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ እናያለን ማለት ነው። አብዛኛው ጊዜ ሰዎች የማንጠቀመው website የለም፣ የማንጠቀመው application የለም። ስለዚህ እነዚህን ብዙ በርካታ የሆኑ website ኦችና በርካታ የሆኑ application ኖችን የምንጠቀማቸው በስልካችን ነው ማለት ነው። ስለዚህ እነዚህ application ኖችን ወይም አሊያ በስተቀር ደግሞ እነዚህን website ኦችን እኛ ስንጠቀም ተመስጠን ምስጥ ብለን በምንከታተልበት ሰዓት የያዝነው ፕሮግራም ወይም አሊያ በስተቀር ሰዓታችንን የምንጠቀማቸው የምንሄድባቸው ቦታዎች ወይም የምንሰራቸው ስራዎቹ ይጓደሉብናል ማለት ነው። ስለዚህ ምንድነው የምናደርገው? ሰዓታችን እንዳይባክን ሰዓታችንን በአግባቡ ለመጠቀም ስንል በስልካችን ሰዓት የምንጠቀምበትን ገድበን መጠቀም እንችላለን ማለት ነው። ይህ ማለት ምንድነው? በዛ በገደብነው ሰዓት ለምሳሌ 6 ሰዓት መሄድ የምንፈልግበት ቦታ ቢኖር ነገር ግን የምንጠቀም 5 ሰዓት ላይ ከሆነ ለአንድ ሰዓት እስከ 6 ሰዓት ቀጥረነው 6 ሰዓት sharp ሲሆን ማለት ነው ስልካችንን ቀጥታ block ያደርገናል። ከዛ ከምንጠቀመው application ቀጥታ ያስወጣናል ማለት ነው። የምንጠቀማቸውን ነገሮችን እነዚህ የምንከታተላቸው ለምሳሌ ፊልሞች ሊሆኑ ይችላሉ፣ ሙዚቆች፣ አሊያ በስተቀር ደግሞ website ኦች ወይም አሊያ በስተቀር ደግሞ የምንጻጻፋቸው ድረገጾች ሊሆኑ ይችላሉ፣ የምናወራቸው ነገሮች ሊሆኑ ይችላሉ። እነዚህ አጠቃላይ ስንጠቀም ሰዓታችንን የሚገሉብን አሊያ በስተቀር ደግሞ አላማችንን ሊያበላሹብን የሚችሉ ነገር ናቸው ማለት ነው። ሰዓታችንን በአግባቡ ለመጠቀም ስንፈልግ ምንድነው የምናደርገው? ስልካችንን እንቀጥረዋለን። ምንም application አያስፈልግም። Setting ላይ ገብተን የምናስተካክልበት ነው ማለት ነው። ለምሳሌ እንዲሁም ተጨማሪ ደግሞ ያለው ምንድነው? በምን ያክል በስልካችን ምን ያክል ሰዓቶችን ምን ያክል ጊዜን እንዳጠፋን ወይም ምን ያክል ጊዜን እንዳቃጠልን በየትኛው application በየትኛው ድረገጽ እንደሆነ የትኛውን application ተጠቅመን እንደሆነ ያሳየናል ማለት ነው። ሰዓታችንን በአግባቡ ለመጠቀም ስንል ይህንን setting አስተካክለን መጠቀም አለብን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ይሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ይህንን ቪዲዮ እስከ መጨረሻው እንድትከታተሉ እንግዲህ መግቢያው ጋር እንደሰማችሁት ሰዓታችንን በአግባቡ ለመጠቀም ስለምንፈልግ ቀጥታ ምንድነው የምናደርገው? ያባከነውን ሰዓት በስልካችን ውስጥ ማወቅ እንችላለን ማለት ነው። ምንም application ማውረድ አይጠበቅብንም። ቀጥታ setting ውስጥ ነው የምንገባው ማለት ነው። ስለዚህ የመጀመሪያው ደረጃ ምንድነው የምናደርግ? Setting ን ገልበጥ በማድረግ setting ውስጥ እንገባለን ማለት ነው እንችላለን። አሊያ በስተቀር ደግሞ application ውስጥ እንደዚህ በመግባት ከስልካችን ጋር አብሮ ተሰርቶ የሚመጣ application ነው setting ማለት ነው። ስለዚህ እንደዚህ ከፈለግን በኋላ ምንድነው የምናደርገው? Setting ውስጥ እንገባለን ማለት ነው። Setting ውስጥ እንደዚህ ከገባን በኋላ የተለያዩ የስልካችን የምናስተካክልበት የተለያዩ ህግጋቶች ወይም የተለያዩ permission ኖች አሉ ማለት ነው። ስለዚህ የመጀመሪያው ደረጃ እንደዚህ ወደ ላይ scroll በማድረግ ምን ሚል እናገኛለን ካላችሁ digital wellbeing የሚል አለ ማለት ነው። Digital wellbeing and parental control ሚል እናገኛለን። እሱ እንደዚህ አንድ ጊዜ እንነካዋለን ማለት ነው። ይህንን እንደዚህ አንድ ጊዜ በምንነካበት ሰዓት ቀጥታ እንደዚህ ከመጣ በኋላ እዚህ ጋር ስንጠቀማቸው የነበሮች application ኖችን በደረጃ አስቀምጦልን እናገኛቸዋለን ማለት ነው። ምንድነው ለምሳሌ በ24 ሰዓት ውስጥ ያሳለፋችሁትን ሰዓት ወይም አሊያ በስተቀር ምን ላይ application በይበልጥ እንደተጠቀማችሁ ቀጥታ መዝግቦ ይዛል ማለት ነው። የመጀመሪያው ደረጃ ግን እኔ እንዳያችሁን ቀጥታ እዚህ ጋር YouTube ስንት ሰዓት ዛሬ ተጠቅሜያለሁ? 2 ሰዓት ከ57 minute ተጠቅሜያለሁ ማለት ነው። ሲቀጥል ከዛ KineMaster የሚባል application ደግሞ 1 ሰዓት ከ5 minute ተጠቅሜያለሁ ማለት ነው። ከዛ Chrome የሚባል ደግሞ application አለ ማለት ነው። 31 minute ተጠቅሜያለሁ ማለት ነው። እንዳጠቃላይ እነዚህ ተደምረው በ24 ሰዓት ውስጥ ምን ያክል ሰዓት እንዳባከን እዚህ ጋር ያስቀምጥልናል ማለት ነው። እንዳጠቃላይ ሙሉ በቅደም ተከተል ለማየት ደግሞ ይሄ setting የሚያስቀምጥልን አጠቃላይ ከትልቁ ወደ ትንሹ በቅደም ተከተል ነው ማለት ነው። ስለዚህ አጠቃላይ ዛሬ የተጠቀማችሁትን ስንት ሰዓት እንደሆነ ስንት ሰዓት እንዳባከናችሁ እዚህ ጋር ማወቅ ትችላላችሁ ማለት ነው። ምንድነው የምናደርገው? ሁሉንም application እንግዲህ ለማየት እዚህ ጋር በቀስት ያስቀምጥልናል። አሊያ በስተቀር ደግሞ አጠቃላይ ምን ያክል እንደተቀመጥን እዚህ ጋር ያስቀምጣል ማለት ነው። እዚህ ጋር ይሄንን እንግዲህ ስንነካው እዚህ ጋር ያለውን አንድ ጊዜ እንደዚህ ስንነካው ቀጥታ በቅደም ተከተል ያስቀምጥልናል ማለት ነው። እንደዚህ እንነካዋለን ማለት ነው። አጠቃላይ application ኖችን እዚህ ጋር በግራፊክስ ሰርቶ ያስቀምጥልናል ማለት ነው። ይሄ ግራፊክስ ማለት ያሳለፍናቸው ዛሬ ካጠፋናቸው በግራፊክስ ሰዓታችንን ምን ያክል እንዳባከን የሚያሳይ ነው ማለት ነው። እንዳጠቃላይ እንግዲህ እዚህ ጋር እዚህ አካባቢ እንደምታዩት በሶስቶችን በቅደም ተከተል አስቀምጦልኛል። እንዳለን የተጠቀምነው ሙሉ ለማስቀመጥ እዚህ ጋር view more የሚል አለ ማለት ነው። ይሄንን view more እንለዋለን። ይሄንን view more ስንለው አጠቃላይ ያጠፋናቸው ወይም አሊያ በስተቀር ያባከናቸው ሰዓቶችን ያላግባብ የተጠቀምናቸው እዚህ ጋር ያስቀምጥልናል ማለት ነው። ሰዓታችሁ ምን ያክል እንዳባከናችሁ ወይም ከስልካችሁ ጋራ ምን ያክል ሰዓት እንደቆያችሁ በዚህን በአጠቃላይ ማየት ትችላላችሁ ማለት ነው። ይሄ application አጠቃላይ የምታዩት በ24 ሰዓት ውስጥ ያለው መዝግቦ ነው የሚያስቀምጥላችሁ ማለት ነው። ለምሳሌ እኔ ጋር ማየት ትችላላችሁ። እዚህ ጋር እንደምታዩት ዩቲዩብ ስንት ሰዓት ነው ያጠፋን? 2 ሰዓት ከ57 minute ነው። ካይንማስተር ደግሞ 1 ሰዓት ከ5 ነው። ክሮም ደግሞ 30 ክሮም 31 ይላል ማለት ነው። ቴሌግራም የሚለው ደግሞ 20 minute ነው። Paid music ሙዚቃ ማዳመጥባቸው ደግሞ 14 minute ነው ማለት ነው። ስልክ የመደዋወያው ቀጥታ እያደረኩት ደግሞ ስንት ነው? 12 minute ነው። ኢሞ የገባው ደግሞ 9 minute ነው ማለት ነው። አጠቃላይ እነዚህ የተጠቀምናቸውን በሙሉ ሸርተት እያደረግን አጠቃላይ ማየት በደረጃ እንችላለን ማለት ነው። አጠቃላይ ዛሬ ያልተጠቀምናቸውን ምን ያደርጋል? 0 0 አድርጎ ነው የሚያስቀምጥልን ማለት ነው። 0 minute 0 minute ነው የሚያደርግ ማለት ነው። ዛሬ በ24 ሰዓት ሙሉን ሳንገባ ከዋል ሳንጠቀም የቀረውን application ብታዩት አሁን እዚህ ጋር እንደምታዩት እንዳጠቃላይ ዝርዝር ስንገባ ምንድነው የሚያደርገው? እንዳጠቃላይ እንደዚህ በዚህ ስታዩት ማለት ነው ሙሉ ለሙሉ ምንድነው 0 0 አድርጎ ያልተጠቀማችሁትን application 0 0 ነው የሚያደርገው። የተጠቀማችሁትን ደግሞ የተጠቀማችኋትን ሰዓት በሙሉ ያስቀምጥልን ማለት ነው። ተመስጠን የምናይበት application ምንድን ነው? አብዛኛው ጊዜ ሰዎች ቲክቶክ፣ ዩቲዩብ እና ፌስቡክ፣ ቴሌግራም፣ ኢሞ ናቸው ማለት ነው። ሶስቶች ናቸው። ስለዚህ ስራ ኑሮን ተመስጠን የምናዳምጠው ወይም የምናየው የምንጠቀመው application ቢኖር ያንን በሰዓት ገድበን መጠቀም እንችላለን። የመጀመሪያው ደረጃ ምንድነው? ህፃናቶች ስልካቸውን በሚያዩበት ሰዓት አይናቸው እንዳይጎዳ ስንት ሰዓት እንደሚጠቀሙ በሰዓት ገድበን መስጠት እንችላለን። አንደኛው ይሄ ነው። ሁለተኛው ስልካችንን ሰው ተውሶ ቢወስደው ከዛ የበለጠ በቶሎ እንዲመልስልን ከፈለግን እኛ ሳንጠይቅ አምጠው ሳንል በዛ ሰዓት ገድበን ስለምንሰጠው አጠቃላይ application ገድበን መስጠት እንችላለን። ስልኩን እምቢ ሲለው ይመልስልናል ማለት ነው። አሊያ በስተቀር ደግሞ የያዝነው ፕሮግራም፣ የያዝነው ቀን ቀጠሮ ሰዓቶች ቢኖሩ ያ ሰዓት እንዳያልፍ ያንን ተመስጠን እኛ ረስተነው ከስልካችን ጋር contact ነት ግንኙነት ፈጥረን ያንን ሰዓት እንረሳዋለን ብንል ገው በሰዓት መቅጠር ነው። ይህን ሰዓቱን ደግሞ በምን አይነት አግባብ እንቀጥረዋለን፣ እንዴት ነው የምናደርገው ስንል እዚህ አካባቢ ያሉ application ኖችን እንግዲህ እንደዚህ እንወጣና እዚህ ጋር ካያችሁት see more የሚል እናያለን ማለት ነው። እዚህ ጋር see more የሚለውን እናይና እዚህ ጋር view more የሚል አለ ማለት ነው። View more የሚለውን ቀጥታ ስንነካው እዚህ ጋር አጠቃላይ ስልካችን ጋር የተደረደሩ application ኖችን ያመጣልን ማለት ነው። በዚህ አግባብ ነው የምንጠቀመው። ስለዚህ እንደዚህ search ሲያደርግልን ከቆየ በኋላ አጠቃላይ የምንጠቀማቸውን application ኖችን ያመጣልናል። ለምሳሌ እኔ አሁን አብዛኛው የምጠቀመው ዩቲዩብ ነው ማለት ነው። ስለዚህ ዩቲዩብን አስሬ አሳያችኋለሁ። ስለዚህ application ኖችን እንደዚህ ወደ ላይ ወደታች scroll በማድረግ እንደዚህ ወደ ላይና ወደታች እንደዚህ scroll እያደረግን በፈለግን ሰዓት እኔ አሁን ዩቲዩብን እንዴት እንደማስረው አሳያችኋለሁ። ስለዚህ ዩቲዩብን አንድ ጊዜ እንደዚህ እነካዋለሁ ማለት ነው። እንደዚህ ስነካው አጠቃላይ የተጠቀምናቸው day ነው የሚለው ማለት ነው። Day፣ week ይላል ማለት ነው። እዚህ ጋር ላይ አጠቃላይ የተጠቀምሁትን 2 ሰዓት ከ57 minute ብሎ አስቀምጦልኛል። በ24 ሰዓት ውስጥ ነው የተጠቀምነው ማለት ነው። በግራፊክስ ደግሞ እዚህ ጋር አስቀምጦልኛል። የትኛው ላይ ነው በደንብ ስልኬን የነካካሁት የሚል ጋር አካባቢ ያሳየኛል። ስለዚህ ምንድነው ስልካችንን ለማሰር ስንፈልግ የት ላይ እንሄዳለን? እዚህ ጋር app timer የሚል አለ ማለት ነው። እዚህ ጋር ልናስቀምጠው የምንችልበት ወይም ስልካችንን ልንጠቀም ይህንን application ይህንን ዩቲዩብ ልንጠቀም የምንችለው ምን ያክል ሰዓት ነው የሚለውን ነገር ራሳችን ከገደብን በኋላ ልንቀጥረው የምንችል እዚህ ጋር time timer ይላል ማለት ነው። እዚህ ጋር time timer የሚለው ጋር አንድ ጊዜ እንነካዋለን ማለት ነው። እዚህ ጋር እንግዲህ time timer የሚለው ጋር እንግዲህ ከመጣን በኋላ አጠቃላይ ሳምንታቶች በሙሉ እዚህ ጋር ተደርድሯል ማለት ነው። ሳምንታት የአጠቃላይ እናያቸዋለን ማለት ነው። 7 ቀናት በሙሉ እዚህ ጋር ተቀምጧል። አላበስተቀር ደግሞ በዚህ በኩል ሰዓት አለ፣ በዚህ በኩል ደግሞ minute ኡ አለ ማለት ነው። እንግዲህ ዩቲዩብን ለመቅጠር ከፈለኩኝ ለምሳሌ ስንት ሰዓት ልጠቀመው? 2 ሰዓት ለመጠቀም ብፈልግ 2 ሰዓት ደቂቃውን እዚህ ጋር እንደረድራለን። ከዛም በኋላ 2 ሰዓት ተኩል መጠቀም ከፈለኩኝ እንደዚህ ደመቅ ብለው ይታዩኛል ማለት ነው እዚህ አካባቢ። ከዛም በኋላ ምንድን ነው የምናደርገው? እዚህ ጋር done የሚል አለ ማለት ነው። እዚህ ጋር done የሚል፣ cancel የሚል አለ ማለት ነው። ለመጠቀም ከፈለግን done እንለዋለን፣ ማቋረጥ ከፈለግን ደግሞ cancel እንለዋለን። እዚህ ጋር ስንጠቀም ደግሞ ልብ ማለት ያለባችሁ ሳምንታቱን በሙሉ ካረግን እንደዚህ እናደርገዋለን ማለት ነው። ስለዚህ ግን ያው 2 ቀን ከዚህ ውጭ እንዳይቀጥር 2 ቀን ቀን ሙሉ free ሊኖሩኝ ይችላሉ ማለት ነው። ለምሳሌ ማን ነው እሁድ ቢኖር፣ ስለዚህ እሁድን ወይም የፈለጋችሁትን ቀን ተመርጡና ይቺ ክብ የሆነችትን እነዚህ እንደምታያቸው በክብ ናቸው ያሉ ማለት ነው። ክብ ክብ የሆነውን አንዱን እናነሳለን የፈለጋችሁትን ማለት ነው። እንደዚህ በማንሳት አሊያ በስተቀር እንደዚህ ነፃ እናደርጋቸዋለን ማለት ነው። ይሄ time timer ወይም ስናስራቸው ስንቀጥራቸው።
የሚያገለግሉን ከሆኑ እንደዚህ ስናረጋቸው እንትን እዚህ ክብ ክብ ያደርጋሉ ማለት ነው። ይህን ሳምንቱን ሙሉ እንደዚህ ከቀጠርነው እኛ ካላቋረጥነው አመቱን በሙሉ ያገለግለናል ማለት ነው። ስንጨርስ done እንለዋለን። Done ካለን በኋላ እዚህ ጋር እንደምታዩት ያስቀምጥልናል ማለት ነው። 2 ሰዓት ተኩል መጠቀም ትችላለህ ወይም ተቀጥሯል ማለት ነው። ስለዚህ ዩቲዩብን ከፍቼ ዛሬ 2 ሰዓት ተኩል ብቻ ነው መጠቀም የምችለው። ቆጥሮ ቆጥሮ በየሰዓቷ 30 ደቂቃ ገብቼ በ30 ደቂቃ ከወጣው ከዛ እያለ እያለ ይቆጥርና 2 ሰዓት ተኩል ከሞሉ በ24 ሰዓቱ የተጠቀመ ይዘጋና በነጋታው ነው እንትን የሚልን ማለት ነው። ከዛ ሌላ ደግሞ ስንቀጥር እንግዲህ እንደዚህ አድርገን የተለያዩ አቀጣጥሩን አሳይቻችኋለሁ ማለት ነው። እንደዚህ አድርገን መውጣት እንችላለን ማለት ነው። አጠቃላይ ለማቋረጥ ከፈለግን ደግሞ እንዴት ነው የምናደርገው ካላችሁኝ፣ አሁን እዚህ ጋር time timer ላይ እንዴት ተጠቅመዋል ካላችሁ application ያሳያችኋል ማለት ነው። አሁን እዚህ ጋር ላይ እንደምታዩት time timer የተቀጠሩ እነማን ናቸው ነው። አጠቃላይ ዩቲዩብን እኔ አሁን ለምሳሌ ቀጥሬዋለሁ። እዚህ ጋር አጠቃላይ 2 ሰዓት ተኩል ነው፣ አልተጠቀሙትም ማለት ነው። እዚህ ጋር ስትጠቀሙት እዚህ ጋር ያደርግላችኋል ማለት ነው። እኔ ለምሳሌ ዝም ብዬ ሁለት አድርጌያለሁ። እንደዚህ አድርገን መጠቀም እንችላለን። ይህንን ሰዓትስ ማጥፋት ብንፈልግ እንዴት ነው የምናደርገው ካላችሁኝ፣ እዚህ ጋር እዚው ራሱ time timer የሚለውን እንነካና እዚህ ጋር አለ ማለት ነው። እሱን እንነካዋለን። እዚህ ጋር ማነስ መጨመር እንችላለን ማለት ነው። Done እያልን እንወጣለን ማለት ነው። ስለዚህ እንዴት ነው የምናደርገው ካልን እዚህ ጋር ራሱን እንግዲህ application ኑን ለማጥፋት ከፈለግን እዚው ራሱን time timer የሚለውን አንድ ጊዜ እንነካለን ማለት ነው። ከዛም በኋላ እዚህ ጋር ለማጥፋት ከፈለግን እዚህ ጋር ሶስት ነጠብጣብ አለች ማለት ነው። እሷ እንደዚህ ሶስት ነጠብጣቧን ስንነካት እዚህ ጋር እንደምታዩት delete የሚል ይመጣል ማለት ነው። ወይም app timer information። ስለዚህ መረጃ ማግኘት ከፈለግን app timer information የሚለውን እንነካለን። አለበስተቀር ደግሞ delete የሚለውን ነክተን እናጠፋለን ማለት ነው። ሰዓት ለመጨመር ብንፈልግ ደግሞ ምንድን ነው የምናደርገው ካላችሁኝ፣ አጠቃላይ እንመለስና ዩቲዩብ የሚለውን ብቻ ወይም የምንፈልገው ሰዓት መጨመር መቀነስ እንችላለን። እንዴት ነው የምናደርገው? ራሱን ለምሳሌ ዩቲዩብን ስነካው ራሱ ወደዚህ ሰዓት ያመጣልኛል ማለት ነው። ወደ 1 ሰዓት ማምጣት እችላለሁ። ወደ ብዙ ለምሳሌ ቅድም 2 ሰዓት ነበር፣ 11 ሰዓት ተኩል መጠቀም እችላለሁ ካልን እዚህ ጋር done እንለዋለን። Done ካልን በኋላ በእንደዚህ አግባብ መጠቀም እንችላለን ማለት ነው። በእንደዚህ አግባብ ከዛም በኋላ ደግሞ አጠቃላይ time timer የሚለውን እንጠቀምና እዚህ ጋር ሶስቷ እንዳልኳችሁ ይችን ሶስት ነጠብጣቧን እንነካለን ማለት ነው። ሶስት ነጠብጣቧን እንደዚህ ከነካን በኋላ delete እንለዋለን። ከዛም በኋላ እንደዚህ ያመጣልና ጠቁርና እዚህ ጋር ከታች delete የሚል ይመጣና delete እንለዋለን። Delete ካለው በኋላ ሙሉ ለሙሉ ይህንን ሰዓት በነፃ መጠቀም እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ይህንን በሁሉን application እያሰርሁ እንዳላሳያችሁ በጣም ቪዲዮ ስለሚረዝም ነው። እናንተ ባሳያችሁ መሰረት እየገባችሁ የመጠቀም የምትፈልጉትን application ከምትጠቀሙት በላይ ሰዓት እንዳትጠቀሙ ይህን እንደዛ አድርጋችሁ መጠቀም ትችላላችሁ፣ አስራችሁ መገልገል ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ እንደተለመደው በአዲስ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አርጉ። ቻው።